የሀሚ ነገር እንግዲህ ወደ ዱላ ዙሯል። ፍፄ ዛሬ አልሰማውም ነበር። ትናንት ስሰማ በሀሚ በጣም አዝኛለሁ ብሎ ከቡታጅራ ብቅ ብሎ ሀሰንን አግኝቶት ሀሚ ያለችበትን ንገሬ ሲለው ያው ሀሰንም ቢ ብሎ ሀሰንም ያ እንትኑ እብደቱ አልበረደለትም። ሀሰንም አሁንም 100% እርግጠኛ ነኝ ብሎ ሀሚ ሌላ ነገር እንዳረገች ነው። አሁንም ወደኋላ አላለም። እንግዲህ እኔ እንጃ ሀሰን ወዴት እየሄድክ እንደው አላውቅም። ሀሰን ከሀሚና ከብሩኬ ውስጥ ካልወጣ መቼም ሀሚና ብሩኬ አይስማሙም። ይሄ ሰውዬ በመሀል እስካለ ድረስ ሰላምም ችግሮችም አይፈጠሩም። አሰን ወደ ራስ ተመለስ። በጣም ያሳዝናል። ሰላም አለይኩም ወረህመቱላሂ ወበረካቱ። የአገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንዲሁም ሙስሊም ይቅርታ ክርስቲያን ወንድሞቼ ሰላማችሁ ይብዛ። እንግዲህ እህቶቼ እንግዲህ በሀሚ በሰሞኑ ግርግር ያው ትናንት እንዳያችሁ ታሚ ሁሉንም አይናችሁን ማየት አልፈልግም ውጡልኝ ብላ አባራለች። ሶስቱንም ማለት ነው የብሩኬን ጓደኞች። ጅብ ከሄደ ውሻ ጮኸ ነው ነገሩ። ልክ ናት፣ አልፈርድበትም። እሷና ብሩኬ እንዲለያዩ ካረጉ በኋላ አሁን ያዙ ይልቀቁኝ ማየቱስ ምን አስፈለገ? ልክ ናት፣ ጥፋተኛ አይደለችም። ለሀሚ ቢያዝኑላ ለብሩኬ ቢያዝኑ ነይ ብለው ብሩኬን የሚያሳዩት ነበር። የሰሩ ስራ ያ ሁሉ አልፎ አይናቸውን በጨው አጥበው መንጣታቸው ተገቢ አይደለም። ሁሉም ይደርስበታል። ፍቅር የያዘው በተለይ ያውቀዋል። ይችሊ በጣም ታሳዝናለች። ብሩኬም ደግሞ በጭፍን አይኑ በጥርጣሬ ምንም ሳያጣራ ነገሮች እንደመጋፈጥ እሱም በስሜት ተገፋፍቶ ከሀገር ወጥቶ ሄዷል። ያሳዝናል። እንግዲህ ጤና እድሜ ሰጥቶን መጨረሻችሁ የምናያርገን። እንግዲህ እውነት ሀቁና ሀቁ ከሀሚ ጋር ብቻ ነው ያለው፣ ከሀሰንም አይደለም። ሀሰን ወንድ ጋር አየኋት ብሎ ነው አልተኛችም ወይ እንትን ውስጥ ሆቴል እንትን ክፍል ይዟት ሲገባ አላየም። በመንገድ ወንዱ ማን ነው የማያውቀው? ዝም ብሎ ብቻ ፎቶ ማሳየቱ ጥርጣሬ ከሱ ደግሞ ቡርኬ መስማቱ ያሳዝናል። አልሞይም ሀቅ ያለው ከሀሚና ከሀሚ ነው። እኛ ምንም የምናውቀው ነገር የለም፣ ግን አይለያቸው። እሷ በጣም ወንድ ልጅ ወንድ ነው። አንዴ ከቆረጠ ሌላ ሴት ልቡ ከገባች ይረሳታል። የምትጎዳው ግን ድሮም ልቧ ስስ ሴት ልጅ ናት። ሴት ልጅ ካፈቀረ ያፈቀረች ነው። ሀሚዬ በጣም ተጎድታለች። መጨረሻዋ ግን ሀቋን ያውጥላት እላለሁ። እንግዲህ ዛሬ ያው እንዳያችሁ ፍፄ መጥቷል። እንግዲህ ፍፄ የተናገረው በጣም ያስደስታል። ሁላችሁም ስህተት ሰርታችኋል አለ። ብሩኬም ብደውል ስልኩ ዝግ ነው አለ። ብሩኬም ተሳስተሃል፣ እዚሁ ነህ እንደ መጋፈጥ ሸሽቶ መሄድ የፈሪን ስራ ነው ብሏል። እውነቱን ነው። ሳታቅ እስከ መጨረሻው ነገሮችን ሳትረዳ ከሀሚ ሳትሰማ እስከ መጨረሻው በደንብ ሳታጣራ በዚህ በቱርኩ በማይረባ ነገር በወሬ ብቻና በቴክስ በፎቶ ፎቶም ይኸው አየው አናቅም አልሰማንም። ሰምተህ ብቻ መሄድ ተገቢ አይደለም። ሀሚ እንዲህ አይነት እንግዲህ ፍፄ እየተከራከረ ነው። ሁሉም ከሀሚ ጎን ነው። ሀሚ አታረግም እየተባለው መጨረሻው እናያለን። ሀሚ እርግጠኛ ነኝ እንዲህ አይነት ነገር አታረግም። ያረገችበትን ምክንያት ሊኖር አንተን ለመጉዳት ሳይሆን ምክንያት ሊኖራት ይችላል። አንተ በጣም ስህተት ሰርተሃል ብሩኬ ብሏል ፍፄ። እስማማለሁ በፍፄ ንግግር። ይሄ ደግሞ ከአማኑኤል ተፈቶ የተለቀቀ ማለት ነው። መድኃኒትና መርፌ ያልተገኘለት ሀሰን ተብዬው አሁንም ግፍል ግፍል ማለቱ ወይ ንግግር አይችል ወይ ምን አይችል ወይ አዳምጥ ወይ በትክክል ያወራ፣ ግራ ያገባው ሰውዬ ነው። እሱም ግራ ገብቶ ሰውን ግራ እያጋባ ነው። አሁንም እርግጠኛ ነኝ ትክክል ነው። ልጅ ወልዳ እስከምትመጣ ነው ወይ ማየው ጓድ በኋላ ልጅ ይዛ ስመጣ ብሩኬ እንዲጎዳ አልፈልግም፣ ያረኩት ትክክል ነው፣ አይቆጨኝም፣ ነገም ዛሬም እያለ ነው አባባሉ እንደተረዳሁት። ሀሰን ተሳስተሃል። ሀሰን ወደ ራስ ተመለስ፣ ተመለስ፣ ተመለስ። ሀሰን እውነት ታፍርበታለህ። ሀሚ አሁን አዎ ታማለች። አላፊዋን ይስጣት ያሽራት። ገና የምታር ገና ሕፃን አንድ ፍሬ ናት። ክፉዋን አንመኝም። ሴቱ ደግሞ በተለይ ሴቱ ነን ሴት እናውቀዋለን። ሴት ልጅ ብዙ ነገር ይደርስ ብዙ ፈተና አለ። ይሄንን ፈተና ታልፈዋለች።
እንግዲህ የምታወሩት ብለዋለች። ብሩኬንም ትቆጫለህ ንግግር ብላለች ሀሚ። ጊዜ ስጡኝ ብላለች። ጊዜ ስጡኝ፣ ጊዜ እውነቷን ነው። እንግዲህ የምታረገው ነገር ሊኖር ይችላል። በብሩኬ ላይ እያስፈራሯት ሊሆን ይችላል። እውነት ይችል እህቶቼ ማንም የተረዳ የለም። ወይ ከብሩኬ ህይወት ውጪ ካልወጣሽ ወይ የሆነ ነገር እናረግሻለን ብለዋታል፣ ወይ እሱ እንዲናረገዋለን ብለዋት ሊሆን ይችላል። ይችሊ ደግሞ ይሄን ከተናገረ ብሩኬን አጣዋለሁ የሚላለ ጭንቅላቷ በቃ እሷ አሁን ይህ ሁሉ የሚያስጨንቃት አስባችሁታል እንዴ? እስከ መታመም የምትደርሰው እንዴ? ልጅቷ እኮ እኛ የምናየው አሰም በያዘው ወሬ ነው ከፍ ዝቅ የምናደርገው። እሷ ግን ውስጧ የያዘችው ማንም አያውቅም። የሀሚን ችግር ማንም አልተረዳትም። የሚረዳትም አንድና አንድ ብሩኬ ነበር። እሱም ትቷት ሂዷል። ሀሚ ደግሞ ትንሽ ያጠፋችው ምንድን ነው? ብሩኬ ለምኗል። በብሩኬም አልፈርድም፣ ወንድ ልጅ ነው፣ ትዕግስቱ አልቋል። ንገሪ ብሏል፣ ንገሪ ብሏል። ሀሚ ለምን እንዳልነገረችው ቶሎ አናቅም። ይሄንም ራሷ ታውቃለች። ግን እየተጎዳች ያለችውም እየተፈተነች ያለችውም እየታመመች ያለችውም ራሷ ናት። ማንንም አልነካች። ስለዚህ አሁንም አሰን እስቲ ብረድ፣ ትንሽ በረድ በል እስቲ። ይለያዩ ማለት ትተህ አይለያዩ፣ እስቲ ነገሮችን ተወት አድርጌ ላስማማቸው ብለህ ጭንቅላትን አሰራው። ይሄ ባዶ ዶማ ራስ ራስ ይዘህ አንተ ቁመት ብቻ ነው ሲጀመር፣ ባዶ ራስ ነህ። አስተያየት ቢኖርህ ሀሚን እርግጠኛ እንደ እህት የምትወዳት ቢሆን ቁጭ አርገህ እጇን ይዘህ መቼም አትመታህም። ቁጭ በይ፣ ምንድን ይሄ ልጅ ንገሪኝ፣ ካልነገርሽ ብለህ ደብቀህ ከመያዝ ብሩኬን አንጥተህ ልጁ ጋር እንደቆመች ና ብሩኬ ይሄው ያዛት እመሀል አድርጋችሁ ብትጠይቋት ወዲያው በትኩሱ ውሎ ሳያድር ከሳምንት ሳምንት ከወር ወር ሳያልፍ ነገሮች በትኩሱ ይፈቱ ነበር። ይሄም በቃ ያበጠ ይፈነዳ ነበር። ሀሚ ደግሞ ተሳስታለች። ለሱ ብትፈራው ለወንድምየው ለምን ትፈራዋለች? ብሩኬ እንዲህ እንዲህ እያሉ ነው፣ እንዲህ እንዲህ አድርጌያለሁ፣ እንዲህ እንዲህ እያስፈራሩ ነው። አረቃ እሱ ይጋፈጠው ነበር። ወንድ ልጅ ነው። ያው ኢትዮጵያ ነገር በአሁን ሰዓት ልክ ነው ያስፈራ ወይ እንገለዋለን ይሏል። ስንት ነገር አለ። ይቺ ልጅ በውስጧ ያልተናገረችው ችግር ኑሮባት እንጂ የሚያስፈራራት የሆነ ነገር አለ እንጂ ሀሚ ወይ ከብሩኬ ሌላ ትታ ሌላ ፍቅረኛ ይዛ አይደለም። ለምን ትነግረዋለች እኮ እህቶቼ፣ ብሩኬን ከልቧ እኮ ካልወደደችው ብሩኬ እኔ እናንተ በወንድምና በእህት እንቀጥል፣ በዚሁ እናቁም፣ እምወደው ልጅ አለ፣ የማፈቅረው አለ፣ የሚያፈቅረኝ አለ፣ አለቀ። ትነግረዋለች። ይህ የሚያስጨንቃትና የሚያሸሻት አይደለም። እህቶቼ እንረዳ፣ ጭንቅላታችን እናሰራ እንጂ ሀሚ እንደ አይነት ነገር ብትሰራ ምን አደበቃ? ከብሩኬ ምን አሸሻት እንዴ? ምን ሆናችኋል? ለበሱ ወይ መቶባት ነው ወይ በእሷ ላይ እያስፈራሯት ነው። ይሄ ሁሉ የተረዳት የለም። የእሷም ደግሞ ነገ ዛሬ የሚለው ብሩኬን ጥርጣሬ እንዲገባ አድርጓለች። ጊዜ ስጡኝ ማለት እኔ ቃነኞ ቁጭ ብዬ የምጠብቅሽ ብሏል። የምትናገረው ቃላቶች ነው ብሩኬን ከሀገር አስወጥቶ ሊሄዱ ያቻለው። ትዕግስቱ አልቋል። ቃላቶቿ ይደብራል፣ እንኳን ለሱ ለኛ ያ ነው ብሩኬን ሌላ ነገር ፍቅረኛ እንዳላትና በሱ ላይ እንደማገጠችበት እንዲያስብ አድርገዋለች። በራሷ ጉድለት፣ በራሷ ችግር። ግን በራሷ ችግር ማን እየተቀጣ እየተፈተነ ያለው ራሷ ናት። ራሷ ባመጣችው ጥፋት ጸጽቷት እየተሰቃየች ነው ያለችው። ስለዚህ አሁን ምለው ፍጹ ልክ ነው። ቁጭ ብለን ነገሮችን ማብረድ አለብን። እኔ በሆን ለጓደኛዬ ለብሩኬ አልነግረውም፣ በውስጥ ይስተካከል ነበረ። እውነቱን ነው። አሰን በጣም ተሳስቷል። አሰን ተሳስቷል። በጣም ስህተት ሰርቷል። አሰን ግን ሀቁና ሀቁ አሁንም ያለው ሀሚጋ ነው። መጀመሪያ እሷ ይሻላት ከዚህ ካለችበት ጭንቀት ተንፍሳ አውጥታው ማነው ትክክል ማነው ያልሆነው በኋላ ፍርዱን እኛ እንደርስበታለን። ስለዚህ ብሩኬ ግማሹ ለስራ ነው ይላል፣ ግማሹ እሷን ስሽን ነው። እሱ ግን ያለው ልዝናና ለመሸሽ ነው ነው ያለው። ብሩኬ አሁንም ጸጸት ላይ ነው። አይታችሁታ ቪዲዮውን። እኔ ምን አጉድዬብሽ ብሎ ነው የፖሰተው። ብሩኬ ተስፋ ቆርጧ እህቶቼ፣ በጣም የመጨረሻ ንግግሩ ዜሮ ነሽ ለእኔ ከልቤ አውጥቼሻለሁ ብሎ አንሄደው። ብሩኬ ብሩኬ እንላለን እንጂ እኛ እሱ ከውስጥ አውጥቷታል። ተስፋ ቆርጧል። በቃ በሱ ላይ እንደማገጠችበት ነው ያረገው። በሱ ላይ ሌላ ወንድ እንደያዘች ነው። ወይኔ ብሩኬ በወንድ ልቀየር፣ ሀሚኔም በወንድ ትቀይረኝ ብሏል። ሰምታችሁታ ሁላችንም። ስለዚህ በጣም ያሳዝናል።
እንግዲህ እሱ አላህ ካለ አይላያችሁ ካለ ሰው ባሉ አይሆንም፣ አብረው ሊኖሩ ይችላሉ። አይ አንቺም የሱ አንተም የሱ አይደለህም ከተባለ ደግሞ ህይወት ይቀጥላል። ግን መጀመሪያ ሁሉ ተደብቆ ሳይሆን ሚስጥሮች ተፍታተው ሀሚ ሞታ ተናግራ ችግሯን ቢፈቱ መልሰው ቢገናኙ መልሰው አብረው ቢሆኑ ደስ ይለዋል። ሁሉም audience የሚፈልገው የእነሱን መለያየት መከፋት ሳይሆን የእነሱን ደስታ፣ የድሮ የሀሚ ፈገግታ፣ የሚያቀርቡት ቪዲዮ በቃ የሚያዝናና ምናምን እሱን ነው። ያ ደግሞ እንግዲህ ሸይጧን አይጠፋም ገብቶ በመሀላቸው እየበጠበጧቸው ነው። እውነት በጣም ያሳዝናል። አሁንም ሀሚ ይሄ ነገር ሀሚ ግን ትንሽ እኔ ብሩኬ እንኳ አጠገቧ ሆኖ በነበር እዚህ ውስጥ አትገባም ነበር። እህቶቼ አንድ እሱ በመሄዱ ነው የተጎዳችው እና ሀሚዬ ወደ